እንኳን ለእመቤታችን ለቅድስት ድንግል ማርያም መታሰቢያ ጾም ሁላችንንም ጠብቆ በሰላም አደረሰን።
ሱባኤ ከገባችሁ እናንተም በዓታችሁን መልቀቅ የለባችሁ፣ ያም ሰው ወደ እናንተ በዓት መምጣት የለበትም። አንድ አማኝ ሱባኤ ይዛለሁ ብሎ ሲጀምር ምን ቅድመ ሁኔታ ያስፈልገዋል? የሱባኤ ቅድመ ሁኔታዎች አሉ።
ሱባኤ መቼ እንገባለን? ለሱባኤ ደግሞ የምንዘጋጀው እንዴት ነው? የሱባኤ ጥቅም ራሱ ምንድን ነው?
ያልተመቻቸ ነገር ካላቸው እቤት ውስጥ ሊይዙ ይችላሉ ሱባኤ።
በሱባኤ ጊዜ በተቻለን አቅም የበረታን ሙሉ ውዳሴዋን፣ ያልቻልን ደግሞ የዕለት ውዳሴዋን በማድረስ ለወለላይቱ እመቤት ጥያቄያችንን ማቅረብ እንችላለን።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር ይመስገን። እንግዲህ ሰሞኑን መብራት ስለሌለ ቦታ ቀይሬያለሁ። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እንኳን ለጾመ ፍልሰታ ከልጅ እስከ አዋቂ እስከ እርግና ያሉ በሙሉ በናፍቆት የሚጠብቋት ይቺ ጾመ ፍልሰታ ሁላችንም አደረሰን አደረሳችሁ። ዛሬ እንግዲህ ስለ ጾመ ፍልሰታ በደንብ የምንነጋገርበት ነው። ሱባኤ ለመያዝ ያሰብን ይህንን ጾም በምን አይነት ሁኔታ ማሳለፍ አለብን? ጾመ ፍልሰታስ ምንድን ነው? ሱባኤስ እንዴት ነው የሚያዘው? የሚሉ በጣም እጅግ ጠቃሚ የሆኑ ነገሮችን የምናይበት ነው። ምክንያቱም በዚች ጾም ሁላችንም መቼም ሕፃን አዋቂው ያስቀድሳል ይጾማልና ስንጾም ስናስቀድስ ሱባኤ ስንይዝ ደግሞ ከእግዚአብሔር አንድ ነገር ማግኘት አለብን። ያንን ነገር በምን አይነት መልኩ ነው ማግኘት ያለብን? ምን አስበን ነው ሱባኤ የምንይዘው? ዓላማ ሳይኖረን ነው ወይ? ዓላማችንስ ምን መሆን አለበት? የሚሉ ነገሮችን በስፋት የምንነጋገርበት ነው። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህ እጅግ ይጠቅማችኋል። ለብዙ ሰዎች ደግሞ እንዲደርስ like ና share ማድረጋችሁ እንዳትረሱ። እግዚአብሔር ደግሞ ዓመቱን ሙሉ ጠብቆ ለዚህ ሰዓት ስላደረሰን ሁላችሁም በ comment section ላይ እግዚአብሔር ይመስገን እያላችሁ ጻፉ። እስቲ በቅድሚያ ፍልሰታ ማለት ምን ማለት ናት የሚለውን እንስማ።
ፍልሰታ ማለት ከሰባቱ አጽዋማት አንዱ የፍልሰታ ጾም ነው። ሰባቱ አጽዋማት የሚባሉም በቤተ ክርስቲያናችን ስርዓት አንደኛ ጾመ ነቢያት፣ ሁለተኛ ጾመ ገሃድ፣ ሁለቱ የጥምቀትና የልደት ገሃድ እንዳንድ ተቆጥሮ፣ ሶስተኛ ጾመ ነነዌ፣ አራተኛ አብይ ጾም፣ አምስተኛ ረቡዕና ዓርብ፣ ስድስተኛ ጾመ ሐዋርያት፣ ሰባተኛ ጾመ ፍልሰታ ናቸው። የመጨረሻውና የማጠቃለያው ጾም ጾመ ፍልሰታ ይባላል። ፍልሰታ ማለት መውጣት፣ ማረግ፣ መነሳት፣ መሄድ፣ ከአንድ ቦታ ወደ አንድ ቦታ መዘዋወር፣ መሸጋገር ማለት ነው። ቃሉ የግዕዝ ቃል ነው። ፈለሰ ተሰደደ፣ ፈለሰ ወጣ፣ ፈለሰ አረገ ይላል። ፈለሰ ይፈልስ፣ ይፍልስ፣ ይፍልስ፣ ፈሊስ፣ ፈሊሶት፣ ፈላሲ፣ ፈላሰያን፣ ፈላሲት፣ ፈላሰያት ይልና ፍልሰት ሳቢዘር ይላል። ፍልሰት ማለት መውጣት ማለት ነው። ፍልሰታ ማለት ደግሞ በሴት አንቀጽ ፍልሰቷ፣ ስደቷ፣ እርገቷ ማለት ነው። ለወንድ ከሆነ ደግሞ ፍልሰቱ፣ እርገቱ፣ ስደቱ ማለት ነው።
የነሐሴ ጾም የእመቤታችን የቅድስት ድንግል ማርያም እረፍቷና ትንሣኤው የምናስብ ነው። ልብ በሉ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም እረፍቷ ሲደርስ መድኃኔዓለም ኢየሱስ ክርስቶስ መጥቶ እናቴ ድንግል ማርያም ሆይ ደስ ይበልሽ። ይህን አሁን በአማርኛ እየተናገርነው ነው እንጂ መጽሐፉን ለምትፈልጉ ሰዎች The Falling Asleep of Saint Mary ብትሉ ታገኙታላችሁ። ለዚህ መድረክ ለእኛ የሚሆነው በአማርኛ ሁላችን እንድንሰማ ስለተፈለገ ነው። ዮሐንስ ወንጌላዊ ነው የሚናገረው። እናቴ ድንግል ማርያም ሆይ፣ ኢየሱስ ክርስቶስ ነው መጥቶ ለድንግል ማርያም እንደዚህ የሚላት፣ ደስ ይበልሽ አንቺ ጸጋ የሞላብሽ ሆይ፣ ምልዕተ ጸጋ የሚል ቃል ታገኛላችሁ። ምልዕተ ጸጋ ድንግል ማርያም ሆይ አንቺ ደስ ይበልሽ፣ ወደ አንቺ መጥቶ የተማጸነ ነፍስ ሁሉ ወዲያ ውግድ ብዬ አላሰናብተውም እምረዋለሁ አላት ይላል። ይህንንም ዮሐንስ ወንጌላዊ ሰማ ይላል። የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ። አሁን ይሄን አሁን ተአምረ ማርያም ላይ አይደለም የምነግራችሁ። አሁን ይሄ በሌሎች አኃተ ቤተክርስቲያናት ጭምር ያለ ዮሐንስ ወንጌላዊ የጻፈው ነው። የድንግል ማርያምን እረፍት በተመለከተ ያሰፈረው ነው።
ዮሐንስ ወንጌላዊ እመቤታችን ቅድስት ድንግል ማርያም ስታርፍ የነበረ ነው። ምን አለ ተናገራት? ወደ አንቺ መጥቶ የተማጸነውን ነው የሚለው። ድንግል ማርያም ወይ አማልጅ ያለውን እኔ ፈጣሪሽ ልጅሽ ክርስቶስ ወዲያ ውግድ ዞር በል ብዬ አልሰማማለሁ፣ በአንቺ በእናቴ ስለተማጸነኝ እሰማዋለሁ አላት ይላል።
እግዚአብሔር እንደገለጠላችሁ በሱባኤው ጸልዩ። ከዛሬ ጀምራችሁ ገብታችኋል። የድሎት አልጋም ያልፈለጋችሁ ገብታችኋል። በቤታችሁም ያላችሁ አመስግኗት። በቅዳሴው የምትሄዱ አመስግኗት። በየገጠሩ ያላችሁ አመስግኗት። በቤታችሁ አትተኙ፣ ሂዱ፣ አስቀድሱ፣ ተሳለሙ፣ ጸልዩ። ይህቺ ልዩ ዕለታችሁ ናት፣ ከእግዚአብሔር ጋር የምትገናኙበት። በየቀኑ ደግሞ በምናየው ብዙ ነገሮች እናያለን። እያንዳንዱ ሰው subscribe አድርጎ share አድርጎ like እያደረገ በየቀኑ ይህን ትምህርት ለትውልድ ሁሉ ማስተላለፍ አለበት። ያድርሰን፣ እመቤታችን ትርዳን።
ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን ለማለት እወዳለሁ። እንግዲህ ስለ ጾመ ፍልሰታ በደንብ ነግረውናል። ከሰባቱ አጽዋማት መካከል የሚመደብና አንደኛዋ ሰባተኛዋ ጾም ናት። እንግዲህ በዝርዝር ስናስቀምጠው በዓመት ውስጥ ካሉት በዝርዝር ሲቀመጥ በሰባተኛ ላይ የምትገኘዋ ጾመ ፍልሰታ ናት። እንግዲህ እመቤታችን ሐዋርያቱ የእመቤታችን ስጋ እንዲሰጣቸው እንዲያዩዋት ቅዱስ ዮሐንስ ያያት ነበረና እነሱስ እኛስ ለምንድን ነው እመቤታችንን ማናያት ብለው ሱባኤ ይዘው እመቤታችን በ14ኛው ቀን ተሰጥቷቸው ትኩስ ሬሳ ሆነው ቀብረዋት በ16ኛው ቀን ማለትም በሁለተኛው ቀን እመቤታችን ተነስታ ያረገችበት የብዙ ሰዎች ልመና ጸሎት የሚሰማበት ነውና ይህ የበረከት ጾም ነው። እንግዲህ እንኳን አደረሰን በድጋሚ። እሺ፣ ይህንን ወቅት በምን አይነት ሁኔታ ነው የምናሳልፈው? ሱባኤ ስለመያዝን ያሰብን ሰዎች ምን ማድረግ አለብን የሚለውን ደግሞ እንከታተል።
ሱባኤ መቼ እንገባለን? ለሱባኤ ደግሞ የምንዘጋጀው እንዴት ነው? የሱባኤ ጥቅም ራሱ ምንድን ነው? ሰላም ሰላም ውድ ኦርቶዶክሳውያን፣ ቪዲዮውን እንደተለመደው share፣ copy link በማድረግ ለብዙዎች አድርሱ። ሁላችንም የምንወዳት በፍቅር የምንጾማት ጾመ ፍልሰታ ደርሳለችና ብዙ ኦርቶዶክሳውያን ደግሞ በዚህ ወቅት በሱባኤ ያሳልፋሉ። ስለዚህ ለብዙዎች እንዲደርስ ሱባኤ የሚገቡ ሰዎችም እንዲማሩበት ይህንን አጭር ቪዲዮ ሰርተናል። ሱባኤ የሚለው ቃል ሰባት የሚለውን ትርጉም የሚሰጥ ሲሆን ቀጥታ ከቁጥር ጋር ግንኙነት ያለው ነው ማለት ነው። ቀጥታ ትርጉሙ ሰባት የሚል ነው። በመንፈሳዊ መልኩ ደግሞ ሱባኤን ስንተረጉመው አንድ ሰው ከእግዚአብሔር ጋር ለመነጋገር፣ ከእግዚአብሔር ጋር ለመወያየት ከዚህ ቀን እስከዚህ ቀን ድረስ ብሎ ከፈጣሪው ጋር ከሰው ተለይቶ እግዚአብሔርን የሚለማመንበት ማለት ነው። ስለዚህ አንድ ሱባኤ የምንለው 7 ቀን ሲሆን፣ ሁለት ሱባኤ ሲሆን 14 ቀን፣ ሶስት ሱባኤ ደግሞ ሲሆን 21 ቀን እያለ የሚሄድ ነው። ለምንድን ነው እሱ 7 ቀን የሆነው ሱባኤ? በእስራኤላውያን ልማድ መሰረት 7 ቁጥር ፍጹም ቁጥር ነው። ስለዚህ እኛም በፍጹም ልመና በፍጹም አምልኮ ወደ እግዚአብሔር እንቀርባለን ብለን በ7 ቀን ውስጥ አንድ ሱባኤን እንፈጽማለን። ሱባኤ የተጀመረው በመጀመሪያው ሰው አዳም ነው። እግዚአብሔር አምላክ ጋር ከተጣላ በኋላ እግዚአብሔር እንዲምረው ሱባኤ ገብቶ ነበረ። ለዚህም ነው በሱባኤውም ከ5 ቀን ተኩል በኋላ ተወልጄ አድንሃለሁ ብሎ ቃል የገባለት። ሱባኤ የምንገባው ለምንድን ነው? ጥቅሞቹ ምንድን ናቸው? የመጀመሪያው ጥቅሙ እግዚአብሔር አምላክን ለመለመን ነው። ብዙ ጊዜ ጠይቀነው በቶሎ አልሰጥ ያለንን ነገር ደግሞ ከሰው ሁሉ ተለይተን ከእግዚአብሔር ጋር ብቻ የምንነጋገረው በሱባኤው ነው። እግዚአብሔር አምላክም በሱባኤው ምላሽ ይሰጠናል ማለት ነው። እግዚአብሔር አምላክን ለመለመን የምንፈልገውንም ነገር ለመቀበል ከእርሱ ሱባኤ ገብተን ለብቻ ተለይተን እግዚአብሔር አምላክን እንጠይቃለን። ሁለተኛው ጥቅሙ ከእግዚአብሔር ጋር ለመነጋገር ነው። ብቻችንን ጊዜ ወስደን ከእግዚአብሔር ጋር የምንነጋገረው በሱባኤ ነው። በመጽሐፍ ቅዱስ ታሪክም እንደምንረዳው ሙሴ 40 ቀንና 40 ሌሊት ከጾመ በኋላ ከእግዚአብሔር ጋር እንደተነጋገረ እንመለከታለን። ስለዚህ በጾም በጸሎት ለብቻችን ተወስነን ስንቆይ ከእግዚአብሔር ጋር የምንነጋገር ይሆናል። ሌላው ከቅዱሳኑ በረከት ለመካፈል ሱባኤ እንገባለን። ለምሳሌ ብዙ ሰው የእመቤታችንን የፍልሰቷን በዓል 16ቱን ቀን በሱባኤ ያሳልፋል። ከእመቤታችን ከቅድስት ድንግል ማርያም ሐዋርያት ያገኙትን በረከት እኔም አገኛለሁ በማለት በሱባኤ ያሳልፋል። ከቅዱሳኑ በረከት ለማግኘት ሱባኤ ይገባል። አራተኛው ሱባኤ የምንገባው እግዚአብሔር አምላክ ምስጢር እንዲገልጽልን ነው። ብዙ ጊዜ የተሰወረብንን ነገር፣ የረቀቀብንን ነገር፣ ለማወቅ የተቸገርነውን ነገር እግዚአብሔር አምላክ ምስጢርን ይገልጣልና ምስጢር እንዲገልጽልን በሱባኤ እንጠይቀዋለን። እርሱም ደግሞ ለብዙ ቅዱሳኖች ምስጢር እንደገለጸላቸው ለእኛም በሱባኤ ለምነነው ምስጢር ይገልጥልናልና ሱባኤ እንገባለን። አምስተኛው ሱባኤ የምንገባው ስራዎችን ለመስራት በምንነሳበት ጊዜ ነው። በተለይም ደግሞ መንፈሳዊ ስራዎችን በምናከናውንበት ጊዜ አስቀድመን ሱባኤ እንገባለን። ለምሳሌ አንድ ካህን ወይም ደግሞ ዲያቆን ክህነት ከመቀበሉ አስቀድሞ በሱባኤ እግዚአብሔር አምላክ እንዲያከናውንለት፣ ሙሽሮችም ደግሞ እንደዚሁ ከመጋባታቸው በፊት ባሉት ጊዜያቶች ሰርጋቸው፣ ትዳራቸው የተባረከ እንዲሆንላቸው በሱባኤ ይጠይቃሉ። መነኮሳትም እንደዚሁ እንዲያስፈጽማቸው እግዚአብሔር የሚችሉበትን ጥበብና ዕውቀት ኃይልና ብርታት እንዲሰጣቸው በሱባኤ ይለምኑታል። ሐዋርያትም ለአገልግሎት ከመሰማራታቸው በፊት በሱባኤ እግዚአብሔር አምላክ ይህንን ዓለም ዞረው እንዲያስተምሩ ዕውቀትን፣ ጥበብን፣ ኃይልን፣ ብርታትን እንዲሰጣቸው በሱባኤ እግዚአብሔር አምላክን ለምነውታል። እርሱም ደግሞ ያንን የለመኑትን ልመና እንደሰጣቸው እንመለከታለን። የሱባኤ አይነት የሚባሉት ደግሞ ሶስት አይነት ናቸው። በመጀመሪያው የግል ሱባኤ ይባላል። ሁለተኛው ደግሞ የማህበር ሱባኤ ነው። ሶስተኛው የአዋጅ ሱባኤ ተብሎ ይጠራል። የግል ሱባኤ ብለን የምንጠራው በግላችን ከማንም ጋር ሳይሆን በግላችን በአንድ በተወሰነ ቦታ ላይ ቦታ መርጠን ከእግዚአብሔር ጋር የምንነጋገርበት፣ ከሰው የማንገናኝበት፣ በጸሎት የምንተጋበት ጊዜ ይኖረናል። ስለዚህ ይሄ የግል ሱባኤ ተብሎ ይጠራል። ደግሞ ሁለተኛው ሱባኤ ደግሞ የማህበር ሱባኤ ተብሎ ይጠራል። ይህ ከቤተክርስቲያን አባላቶች ጋር አብረን በመሆን ከካህናት፣ ከዲያቆናት፣ ከምዕመናን ጋር በመሆን በአንድ ቤተክርስቲያን ወይም ደግሞ በአንድ መንፈሳዊ ስፍራ ላይ ተለይተን ወደ እግዚአብሔር የምንጸልይበት የማህበር ሱባኤ ተብሎ ይጠራል። ሶስተኛው ደግሞ የአዋጅ ሱባኤ ተብሎ ይጠራል። ይህ ደግሞ እንደ ሀገር የሚገባ ሱባኤ ነው። በቤተ ክርስቲያን ላይ መከራ በሚመጣበት ወቅት፣ በሀገር ላይ ረሃብ፣ ጦርነት የመሳሰሉት ነገሮች ሁሉ ለቤተ ክርስቲያን ፈተና የሆኑ ለሀገር ፈተና የሆኑ ነገሮች በሚመጡበት ጊዜ እግዚአብሔር አምላክ ከነዚህ ነገር እንዲያስመልጠን እንዲምረን በቤተ ክርስቲያን ደረጃ በአዋጅ ሱባኤ እንድንገባ የሚደረግበት ጊዜ አለ። ሱባኤ ከመግባታችን አስቀድሞ ደግሞ የተለያዩ ዝግጅቶችን ማድረግ ይጠበቅብናል። እንዲሁ ዝም ብለን ቀጥታ ተነስተን ድንገት የምናደርገው ነገር ሳይሆን አስቀድመን ለሱባኤ መዘጋጀት ይጠበቅብናል። የመጀመሪያው መንፈሳዊ ሕሊናዊና አካላዊ ቁርጠኝነት ያስፈልጋል ማለት ነው። አይታችሁ ከሆነ አንዳንድ ጊዜ በዚህ ጾም ሱባኤ ልግባ አልግባ እያልን ሁል ጊዜ ሁለት ልብ የምንሆንበት ጊዜ አለ። ስለዚህ አንድ ሰው ሱባኤ ለመግባት በሚወስንበት ጊዜ በመንፈሱ በህሊናውና በአካሉ ቁርጠኝነት ያስፈልጋል። ሁለተኛው ደግሞ ሱባኤ የምንገባበትን ምክንያት ምን እንደሆነ በሚገባ ማወቅ ያስፈልጋል። ለምንድነው እሱ ሱባኤ የምንገባው? ከሱባኤ ውስጥ ደግሞ ምን አተርፋለሁ ብሎ አንድ ሰው ወደ ሱባኤ ከመግባቱ አስቀድሞ እነዚህን ነገሮች ሊመልስ ይገባል። ሶስተኛው ደግሞ ሱባኤ የምንገባበትን ጊዜ መወሰን አስቀድሞ ይገባል። ምን ያህል ጊዜ ነው አንድ ሱባኤ ነው የምገባው ወይስ ሁለት ሱባኤ ወይስ ሶስት ሱባኤ የሚለውን እኛ ራሳችን መጀመሪያ ልንወስን ይገባል። የሱባኤውን ጊዜ ብቻ ሳይሆን ደግሞ የሱባኤውን ቦታ ወይም ደግሞ በዓቱን የትኛው ገዳም ላይ ነው፣ የትኛው ቦታ ላይ ነው ሱባኤ መግባት ያለብኝ የሚለውንም ቀድመን ልንዘጋጅበት የሚገባ ነገር ነው። አራተኛው አስቀድመን ልንዘጋጅበት የሚገባው ከሱባኤ በፊት ወደ ሱባኤ በምንሄድበት ጊዜ መንፈሳዊ ሕይወታችን ምን ይመስላል፣ ንስሐ ገብተን ነው ወይ የምንሄደው የሚለውን አስቀድመን ማየት ይገባል። ደግሞ በሱባኤ ቦታ የሚያስፈልጉንን ነገሮች በጸሎት ሰዓት የምንጸልይበት መጽሐፎች ሊሆኑ ይችላሉ፣ የምንሰግድበት፣ የምናርፍበትን የመሳሰሉትን በሙሉ አስቀድሞ በቅድመ ዝግጅታችን ወቅት መጨረስ ይጠበቅብናል። አምስተኛው በግል ህይወታችን ላይ መጨረስ ያሉብን ነገሮች በግል ህይወታችን ሊሆን ይችላል፣ በማህበራዊ ህይወታችን ሊሆን ይችላል፣ በመንፈሳዊ ህይወታችን ሊሆን ይችላል። መጨረስ ያሉብን ነገሮች አስቀድመን ጨርሰን ተዘጋጅተን መሄድ ይጠበቅብናል። ያለበለዛ ግን እነርሱ ለዚያ ለሱባኤያችን ፈተና እንቅፋት እንዳይሆኑብን ከሱባኤያችንም ደግሞ እንዳያደናቅፉን መስራት ያለብንን መጨረስ ያሉብንን ነገሮች ጨርሰን ተዘጋጅተን ሰው የማናገኝበት ቦታ ነውና የምንሄደው፣ ከሰው ጋር ላንገናኝ የምንችልበት ቦታ ነውና የምንሄደው አስቀድመን መንፈሳዊ፣ ማህበራዊ እንዲሁም የስራ የትምህርትም የመሳሰሉትን ነገሮች ሁሉ አስቀድሞ መጨረስ ይገባል። በሱባኤ ወቅትስ ደግሞ ምንድነው እሱ ማድረግ ያለብን ብለን በምናይበት ጊዜ ሱባኤ በገባንበት ወቅት ደግሞ የመጀመሪያው አንደበታችንን መጠበቅ ነው። አንደበት እሳት ነው፣ ከአንድ ምላስም ደግሞ መርገምና ምርቃት ይወጣሉ ይላልና በሱባኤ ወቅት ብዙ ክፉ ነገሮች ቢያጋጥሙንም አንደበታችንን ግን ከክፉ ነገር፣ ከስድብ፣ ከሐሜት ከመሳሰሉት ነገሮች ሁሉ ልናርቀው ልንጠብቀው ይገባል። ሁለተኛው አብዝቶ መጸለይ ይገባል። በሱባኤ ወቅት ይልቁንም ደግሞ የመጣንበት ዓላማ ከእግዚአብሔር ጋር ለመነጋገር ነውና ወደ ሱባኤ በሱባኤ ወቅት አንድ ሰው ሌላ ጊዜ ከሚጸልየው አብዝቶ ሊጸልይ ወደ እግዚአብሔር ሊቀርብ ይገባል። ሶስተኛው በመጠን መመገብ ነው። በተለይም ደግሞ አብዝቶ መመገብ በሱባኤ ወቅት አይመከርም። ብዙዎቹም ለዚህ ነው በሱባኤ ወቅት ሽምብራ፣ ባቄላ የመሳሰሉት ነገሮችን ብቻ በመመገብ ሱባኤ ሲገቡ የምንመለከተው። አራተኛም ደግሞ እንደዚሁ በሱባኤ ወቅት አብዝተን ቃለ እግዚአብሔርን ልንማር ይገባል። የምንገባው ሱባኤ የዝግ ሱባኤ ወይም ደግሞ ለብቻችን ተለይተን እስካልሆነ ድረስ ከሰዎች ጋር የምንገባው የማህበር ሱባኤ እስከሆነ ድረስ ቃለ እግዚአብሔርን ዕለት በዕለት አብልጠን ከሌላው ጊዜ በበለጠ መልኩ ልንማር ይገባል። አምስተኛ የምንለብሰው ልብስ ለሱባኤ የሚሆን መቻል አለበት። ሱባኤ የሚመጣውን ሰው የማያሰናክል እንደ ክርስቲያናዊ ምናልባትም አመድ መነስነስ ማቅ መልበስ ባንችል እንኳ እንደ ቅዱሳኑ ያንን ማድረግ ባንችል እንኳ አለባበሳችን ስርዓት የጠበቀ ሊሆን ይገባል። እኛ ሱባኤያችንን እርሱ እንደሚፈልገው ካደረግን እግዚአብሔር አምላክም ደግሞ ሱባኤያችንን፣ ልመናችንን፣ ጸሎታችንን ተመልክቶ ምላሹን የሚሰጠን ይሆናል ማለት ነው። ሱባኤ ለምትገቡ በሙሉ መልካም የሱባኤ ጊዜ እንዲሆንላችሁ እመኛለሁ።
ሱባኤ ከገባችሁ እናንተም በዓታችሁ መልቀቅ የለባችሁ፣ ያም ሰው ወደ እናንተ በዓት መምጣት የለበትም። አንድ አማኝ ሱባኤ ይዛለሁ ብሎ ሲጀምር ምን ቅድመ ሁኔታ ያስፈልገዋል? የሱባኤ ቅድመ ሁኔታዎች አሉ። የሱባኤ ቅድመ ሁኔታዎች ዝግጅት ነው። የመንፈስ ዝግጅት በእምነት ላለ ሰው እግዚአብሔርን ቆይቼ ደጅ ብጠናው ይሰማኛል ብሎ ያመነ ሰው ዝግጅት ማድረግ አለበት። በዓላማ ነው ሱባኤ የሚገባው፣ ያለ ዓላማ አይገባም። ወይ ፍልሰታ ደረሰች እኮ ብሎ ሮጦ የሚገባበት አይደለም። ፍልሰታ የት ነህ ተባብሎ ቀጠሮ ተያይዞ የሚካሄድበትም አይደለም። ሱባኤ የነፍስ ጉዳይ ነው። ዝም ብሎ ሰዎች ስላደረጉት በተለምዶ የምናደርገው ነገር አይደለም። በርካታ ነገሮች እናያለን። በተለምዶ ቤተክርስቲያን በማደር፣ ቤተክርስቲያን በመዋል፣ በቧልት፣ በፌዝ፣ በሐሜት፣ በተለያዩ ወሬዎች ከዛም ያለፉ እጅግ አላስፈላጊ በሆኑ ውሎች 14ቷን ቀን በማባከን ከዓለም የባሰ ዓለም ላይ ስንኖር ከምናሳየው የባሰ የኃጢአት ስራዎች ስንሰራ የምንውልባቸው አጋጣሚዎች አሉ። እንዲህ የሚያደርጉ ሰዎች አሉ። እነዚህ ሰዎች ሱባኤ ምን እንደሚያስፈልግ ሳያስቡ ልክ ነሐሴ 1 ቀን ሲደርስ በ30 ፍራሻቸውን ተሸክሞ ወደ እንጦጦ ማርያም ወይ ወደ እንጦጦ ኪዳነ ምሕረት ወይንም አጠገባቸው ጋር ወዳለው አጥቢያ ወይንም ወደ ገጠር ቤተክርስቲያን ፍራሽ ተሸክመው፣ ብርድ ልብስ ተሸክመው፣ sleeping bag ይዘው፣ ወፈራም ቱታ ይዘው፣ ስንቅ ይዘው፣ በቆሎና ይች ምንድነው ቆሎና በሶ ማይቀር ነው ለፋሽንም ቢሆን፣ ነገር ግን ዞር ብሎ ሳያዩት ለድሃ ሰጥተው ተመልሰው የሚመጡ በፍትፍት ጊዜያቸው የሚያሳልፉ ሰዎች አሉ። እንዲህ አይነት ጊዜዎች አሉ። ያለ ዓላማ ሲገባ ነው። ሱባኤ በዓላማ ነው የሚገባው። እንደ አቅም ነው የሚገባው። አቅምም ይፈልጋል፣ ዓላማም ይፈልጋል፣ ዝግጅት ያስፈልጋል። በዚህኛው ሱባኤ እኔ እመቤታችንን ከክርስቶስ ዘንድ እንድታማልደኝ የምጠይቀው ጥያቄ አለኝ። በዚህ ሱባኤ በእመቤታችን ሱባኤ በድንግል ማርያም በረከት ከእግዚአብሔር የምፈልጋቸው ጥያቄዎች አሉኝ። ይሄ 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 ነገር ያስፈልገኛል ብሎ እቅድ አውጥቶ ዓላማና ዝግጅት ያስፈልጋል። ዓላማና ዝግጅት ከሌለን አንደኛ እንጎዳለን። የጥፋትን ርኩሰት በተቀደሰችው ስፍራ ላይ በእኛ ይንጸባረቃል ማለት ነው። ካርታ ይዞ የሚገቡ ሰዎች አሉ። ልብ አድርጉ። የቅዳሴ ሰዓት ካለቀ በኋላ የሰርክ ጉባኤ እስከሚደርስ ወይንም ሰርክ ጉባኤውን ሁሉ ትተውት ቁጭ ብለው ካርታ እየተጫወቱ በራቸውን ዘግተው ቤተክርስቲያን አካባቢ ሱባኤ ቆየው ብሎ የሚመለሱ ሰዎች አሉ። እነዚህ ሰዎች vacation ወጡ እንጂ ሱባኤ አይደለም የገቡት። ሱባኤ ማለት 24ቷን ሰዓት ያለ ብክነት በስራ ላይ መዋል አለባት። ስለዚህ በጣም እንጎዳለን። ምክንያቱም የእግዚአብሔርን ቦታ ንቀነዋል። ቤተ መቅደሱን ንቀነዋል። ኢትግበሩ ቤተ አቡየ ቤተ መስያጥ ጅራፍ አውጥቶ ወገፍትአ ማዕዳቲሆሙ ለመወልጣን የለዋጮችን ገበታ የገለበጠበትን ያክል የኛም የህይወት ገበታችን ይገለበጣል። የወደፊት ታሪካችን ይበላሻል። የህይወት ሩጫችን ይቋረጣል። ሱባኤ ስንገባ አላስፈላጊ ነገሮችን ይዞ መግባት ተገቢ አይደለም። ያለ ዓላማ መግባት የለብንም። ዓላማ መኖር አለበት። ጥያቄዎች ሊኖሩን ያስፈልጋል። ስለዚህ እንዳንጎዳ። ሌላው ሰዎችንም እናውካለን ያለ ዓላማ ስንገባ። ሱባኤ ዝም ብሎ እዛው ለማደርና ለመዋል የሚገባ ሰው ሱባኤ ከሱባኤ ቤት ወደ ሱባኤ ቤት እያንኳኳ ወሬውን፣ ምግቡን፣ ቆሎውን፣ ሳቁን፣ ኳኳታውን፣ ጨዋታውን በዚህ ነው ሰዓታችን የህይወት ብክነት። ከዛም በኋላ ለሚኖረው የህይወት የቀጣይ ማንነታችን ስብራት በደል የምናጠራቅምበት ይሆናል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ሱባኤ ከገባችሁ እናንተም በዓታችሁን መልቀቅ የለባችሁ፣ ያም ሰው ወደ እናንተ በዓት መምጣት የለበትም። ምንድነው? እስረኛ አይደላችሁ፣ ሆስፒታል አይደለም፣ ምን ያስፈልጋል? ስለዚህ ምንም ጥቅም የለውም። ስለዚህ ያለ ዓላማ ሱባኤ የሚገባ ሰው ሌላው ምን ያደርጋል? አካባቢውን ይረብሻል። በምን አይነት ሁኔታ? ስንቅ ሲመላለስለት ነው የሚቆየው። አንዳንድ የሱባኤ ቦታዎች እኮ ቂሊንጦ ነው የሚመስሉት፣ ቃሊቲ ወህኒ ቤት ነው የሚመስሉት፣ ቂሊንጦ ወህኒ ቤት ነው የሚመስሉት። ብርቱካኑ፣ ሙዙ፣ ምግቡ፣ ስንቁ እንደዚህ የጠያቂው ብዛት፣ ተሰልፎ የሚመጣው ሰው፣ ከዛ ስልክ እየደወላችሁ እነከሌ መጣው ጠየቁኝ፣ አንተስ መቼ ነው መጣ? ስልኩ አልተዘጋ፣ ኦንላይኑ አልተቋረጠ፣ የፖለቲካ ድምጽ መስማቱ አልተቋረጠ፣ መፖሰቱ አልተቋረጠ። ታዲያ የሱባኤ ነው እንዴ? አልገባንም። ሱባኤ ውሸት ነው። በእግዚአብሔር ላይ አታፊዙ፣ አትሳቱ፣ በትዕቢት በኩራት አትናገሩ ትልና ሐናመ ሳሙኤል እግዚአብሔር አዋቂ ነው አይዘበትበትም ትላለች። ስለዚህ በእግዚአብሔር ላይ አትዘብቱ፣ እዛው ቤታችሁ መዋል ይሻላል። ምክንያቱም የበለጠ በደል በኃጢአት ላይ ኃጢአት የተሸከምነው ኃጢአት ልናራግፍ ቀርቶ ሌላ ኃጢአት መጨመር ስለሚሆን የተወደዳችሁ የእግዚአብሔር ቤተሰቦች ሱባኤ ሲገባ ዓላማ ተይዞ ነው። ያለ ዓላማ አትግቡ፣ ያለ ጥያቄ አትግቡ። በጥያቄ ነው የሚገባው። ሱባኤ በመያዝ ደረጃ ሲገባ ጥያቄ ተይዞ ነው የሚገባው።
ሱባኤ ላይ እኮ ነው በጣም በሚገርም መልኩ ማለት ነው። ዋይፋይ ሁሉ ሳይቀር ሱባኤ ቦታ ላይ የሚተክሉ ሰዎች አሉ። WiFi chat ይደረጋል፣ ቪዲዮዎች ይታያሉ፣ ፊልም ይታያል፣ ተከታታይ ድራማዎች ይታያሉ። ሱባኤ ላይ እኮ ነው በጣም በሚገርም መልኩ ማለት ነው። ዓለምን ነው ይዘነው የምንሄደው። እኔ በጣም ማዝነው ወደ ቤተክርስቲያን ስንመጣ ኮተታችንን የምናራግፍበት እንኳን አይደለም የስጋ የነፍሳችንን የኃጢአት ስርየት የምናገኝበት ቦታ ሆኖ ሳለ ግን ሌላ ኮተት አምጥተን የምንጭንበት ከሆነ በጣም ከባድ ነው። እዛ ላይ ፊልም እየታየ፣ የእግር ኳስ ዜናዎች እየተሰሙ፣ እግር ኳስ ጨዋታ live እየተመለከትን በሞባይላችን ማለት ነው። ይሄ በጣም ነውር ነው። እሺ ስልክ ማምጣት በጣም ሲገርመን ዋይፋይ ተሸክሞ መምጣት ማለት ነው። ምን ማለት ነው? እዛ አጠገብ ላለ ሰው ሁሉ password እየሰጠን እናስገባለን። ሰዎችን በሙሉ ነው የምንፈትነው እና ይሄ በጣም አግባብ አይደለም። በአግባቡ የሱባኤውን ወቅት ልንጠቀምበት ይገባል። እንደ መጨረሻ አንዳንድ ቦታ ላይ ይሄ ስድቡ፣ ሳቁ፣ ቧልቱ፣ ተረቡ ሁሉ ይታያል። መጠለያ አካባቢ ድንኳን ውስጥ ፍራሽ ዘርግተን እነዚህ ነገሮች መቅረት አለባቸው። መቀነስ አይደለም፣ መቅረት አለባቸው። አንዳንዶች በ group ይቀመጣሉ፣ ቀልድ ያወራሉ፣ ተረብ ይተርባሉ፣ ሐሜት አለ፣ በየተራ ይቀርባል። የሁሉም ቅድም እንደነገርኳችሁ የሁሉም ምግብ አንድ ላይ ተዘርግፎ ይበላል። አንዳንዶች ደግሞ ባስ ሲል ማለት ነው ሴትና ወንድም ሁሉ ሳይቀር አንድ ድንኳን ውስጥ አንድ መጠለያ አንድ አንሶላ እየተጋሩም ሱባኤውን ለማሳለፍ የሚሞክሩ አሉ። ምንም ላይደረግ እኮ ይችላል፣ ግን አግባብ አይደለም። በተቻለ መጠን ወንዶች ለብቻ ሴቶች ለብቻ ሆነው ነው ሱባኤውን መፈጸም ያለባቸው። ከነዚህ ነገሮች መራቅ ወሳኝ ነው። እንኳን በሱባኤ ጊዜ በዘወትሩም እነዚህ ልናደርጋቸው አይገባም። ጉባኤውን ማነው ሱባኤውን ከልምድ ወጥተን ብንቀበለውና ሱባኤውን ከልምድ ወጥተን ብንፈጽመው ዋጋ እናገኝበታለን። ለእኛ ብቻ አይደለም ለሀገራችንም። አሁን ሀገራችን ያለችበት ወቅታዊ ሁኔታ አለ። ቤተክርስቲያን ያለችበት ወቅታዊ ሁኔታ አለ። እኛ በአጠቃላይ ያለንበት ወቅታዊ ሁኔታ አለ። ለዛ የተለየ መፍትሄ እናገኝበታለን። ሰላምን፣ ፍቅርን የምናገኝበት ሱባኤ ነው።
ሰፋ ያሉ ነገሮችን እያገኛችሁ እንደሆነ ተስፋ አደርጋለሁ። በጣም ብዙ አባቶቻችን መምህሮቻችን ጥሩ ጥሩ ነገሮችን እያነሱ ነው። ደስ በሚል ሁኔታ በተለይ ስለ ሱባኤ በደንብ ማወቅ የሚገባንን ያህል እንድናውቅ ያደርገናል። የሆነ ፍንጭ የሆነ መንገድ ይሆነናል ብዬ አስባለሁ። እነዚህ ቪዲዮዎች እና በጣም ይጠቅማሉ። ጥሩ ጥሩ ነገሮችን ነው እያነሳ ያለ። ሁልጊዜ እንደምለው አንድ ሰው ሱባኤ ለመግባት ሲያስብ ዓላማ ሊኖረን ያስፈልጋል። ያቺን ዓላማ ከሌለንና ምንም አይነት ያለ ዓላማ የምናደርገው ከሆነ ከንቱ ነው ማለት ነው። ሰው ሱባኤ ሲገባ ዓላማ ይዞ ከእግዚአብሔር ምን እናገኛለሁ፣ ሱባኤ ገብቼስ ምን ይዤ ነው የምወጣው፣ ለምንስ ነው ሱባኤ የምገባው የሚሉ ነገሮችን ዓላማ ከያዝን በኋላ ያንን ዓላማችንም በምን አይነት ነው የምናሳካው፣ ምን ባደርግ ነው የሚሉ ነገሮችን እጅግ ወሳኝ የሆኑ ነገሮችን ነው መምህሮቻችን እየነገሩ ያሉት። እስቲ ደግሞ እነዚህንም እንስማቸው።
ወይ ልትገቢ አስበሻል? ልትገባ አስበሃል? ወይም ልትገቡ አስባችኋል? ይህ ቪዲዮ በደንብ ይጠቅማችኋል ብዬ አስባለሁ። ዝግጁ ለመሆን ማለት ነው። እንግዲህ እንደምታውቁት 2 ቀን የቀረው፣ በዚች 2 ቀን ውስጥ ምን ማድረግ እንደምትችሉ ልንገራችሁ። የመጀመሪያው መጠናቀቅ ይገባችኋል። ስራ ላይ ካላችሁ ወይም ደግሞ የሚረብሻችሁ ነገር ካለ ከሱ ነገር ርቃችሁ ትገቡ ዘንድ ስለሚጠበቅ ግዴታ ከዛ ነገር መራቅ ስለሚኖርባችሁ ያንን ነገር አጠናቃችሁ ልትገቡ ይገባል። በተለይ ደግሞ ስልክን በተመለከተ ሁለተኛው ምክረ ካህን ነው። ምክረ ካህን አስፈላጊ ነገር ነው። ሶስተኛው ቦታ መረጣ፣ አራተኛው ራሳችንን ማወቅ ወይም ደግሞ አቅማችንን ማወቅ ይኖርብናል። ጠባቂ ያኑርለት እንደሚለው መዝሙር 140 ላይ ቅዱስ ዳዊት፣ እኛም ከአፋችን ከዓይናችን ከሁሉ ነገራችን መጠበቅ ይኖርብናል ወደ ሱባኤ ስንገባ። እነዚህ የተወሰኑት ናቸው። ከገባንስ በኋላ ለሚሉ ሰዎች ደግሞ ይሄ ደግሞ ምላሽ ነው ብዬ አስባለሁ። የመጀመሪያው በሰባቱ ጊዜያት ጸሎት ማድረስ ይገባናል። ሁለተኛው አለባበሳችንን በደንብ መመልከት ይኖርብናል። ፍጹም መንፈሳዊ ሊሆን ይገባል ለኛ። ሌላውና ዋነኛው ነገር ደግሞ ምግብ አለማብዛት ወይም ደግሞ ከምግብ መቆጠብ ይኖርብናል። ለዚህ ያደረሳችሁ መልካም ጊዜ። አማዚያ እግዚአብሔር ብርታቴ ነዋ።
በሱባኤ ጊዜ በተቻለን አቅም የበረታን ሙሉ ውዳሴዋን ያልቻልን ደግሞ የዕለት ውዳሴዋን በማድረስ ለወለላይቱ እመቤት ጥያቄያችንን ማቅረብ እንችላለን። እስኪ በሱባኤ ጊዜ የሚጸለዩት ጸሎቶች ዋና ዋናዎቹን እኔ በሱባኤ ጊዜ በርትተን ተግተን ልንጸልያቸው የሚገቡ ጸሎቶች መዝሙረ ዳዊት፣ ውዳሴ ማርያም፣ አርጋኖን፣ ሰኔ ጎልጎታ፣ ጸሎተ ባርቶስ፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ውዳሴ አምላክ፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ መልኮችና ገድሎች ወዘተ ናቸው። እኔ ይህንን አልኩ እንጂ የበረታን ሌሎችንም አቅማችንን፣ ልምዳችንን፣ ጸጋችንን ባገናዘበ መልኩ ጨምረን ብንጸልይ የበለጠ እንጠቀማለን። መዝሙረ ዳዊት ቢያንስ በቀን አንዴ የዕለቱ ይጸለያል። ይህንንም ሌሊት አሊያም ጠዋት ላይ መጸለይ ይገባናል። ውዳሴ ማርያም ወለላይቱን እመቤት ማመስገኛ፣ መለመኛ፣ መማፀኛ፣ መጠየቂያና ማመልከቻ ስለሆነ ቅድም እንዳልኩት በየሰዓቱ እንጸልያለን። በሱባኤ ጊዜ በርትተን ተግተን ጥርሳችንን ነክሰን ልንጸልየው የሚገባን ጸሎት ደግሞ ታላቁ የእመቤታችን ምስጋና የሆነው አርጋኖን ነው። ወለላይቱ እመቤት ሁሉንም ምስጋናዎቿን ብትወድም እጅግ አድርጋ ከምትወዳቸው ምስጋኖቿ ውስጥ አንዱና ዋነኛው አርጋኖን ነው። አርጋኖን የእመቤታችንን ፍጹም ድንግልናዋን፣ ንጽህናዋን፣ ቅድስናዋን፣ ወላዲተ አምላክነቷንና ክብሯን በአጠቃላይ በብዙ ነገሮች እየተመሰለች የምትመሰገንበት ስለሆነ አርጋኖንን ብንጸልይ ሱባያችን ይበልጥ ይሰምራል። በእመቤታችንም ዘንድ ጸሎታችን፣ ሱባያችን ተሰሚነትና ተቀባይነት ይኖረዋል። አርጋኖን ከእመቤታችን ምስጋናዎች ውስጥ ረጅምና ትዕግስትን የሚጠይቅ ስለሆነ ቢያንስ በቀን የዕለቱን አንዴ ብንጸልይ እመቤታችን ትደሰትብናለች። አርጋኖንን ከሱባኤ ውጭም ብንጸልየው ብዙ ጸጋና በረከት የሚያሰጥ ታላቅ ጸሎት ነው። ሌላው ጸሎተ ባርቶስ ነው። ጸሎተ ባርቶስ ወለላይቱ እመቤት በመዓዛ መለኮት በጣፈጠ ጡም አንደበቷ የጸለየችው ከተወዳጅ ልጇ ቃል ኪዳን የተቀበለችበት አጋንንትን የሚያርቅ፣ መተትና ድግምትን የሚፈታ፣ ከደዌ የሚፈውስ፣ የአጋንንትን መርዝ የሚያረክስ ታላቅ ጸሎት ስለሆነ በሱባኤ ጊዜና ከሱባኤ ውጪ በመደበኛ የጸሎት ሕይወታችን ብናዘወትረው ብዙ ችግራችን የሚፈታ ነው። ስለዚህ ጸሎተ ባርቶስን በርትተን እንጸልይ። እንዲሁም በሱባኤ ጊዜ በርትተን ልንጸልየው ከሚገባን ጸሎት አንዱ ሰይፈ ሥላሴ ነው። ከስሙ እንደምንረዳው ሰይፈ ሥላሴ የሥላሴ ሰይፍ ማለት ነው። ሰይፍ ስለቱ በሁለት ወገን ስለሆነ ያገኘውን ያርዳል፣ ያወራርዳል። እንዲሁም ሰይፈ ሥላሴን በጥቡ ልብ ለሚጸልየው አጥር ጥሶ ድንበር አፍርሶ በግልጽ የሚመጣውን መንፈሳዊም ሆነ ስጋዊ ጠላቱን በግልጽ ያጠፋዋል። ሰይፈ ሥላሴን በሱባኤ ጊዜ መጸለይ በግልጽና በስውር የሚፈታተንን አጋንንት ያርቅልናል። ስለዚህ ቢያንስ በቀን አንዴ ሌሊት አሊያም ጠዋት መጸለይ አለብን። ከሱባኤ ውጭም የበረታን በየቀኑ የዕለቱን ብንጸልይ ቅድስት ሥላሴ በጸጋና በረድኤት አይለዩንም። በሰይፈ ሥላሴያቸው አጥረው ከልለው ይጠብቁናል፣ ጠላትም አይበረታብንም። ሌላው በሱባኤ ጊዜ ልንጸልያቸው ከሚገቡን ውስጥ ድርሳናት ናቸው። ድርሳነ ቅዱስ ሚካኤል፣ ድርሳነ ቅዱስ ገብርኤል ወዘተ ነው። እንደሚታወቀው በሱባኤ ወቅት አጋንንት እጅጉን ይፈትነናል። በፈተናው ሱባኤያችንን እስከ ማቋረጥ ሊያደርሰን ይችላል። ስለዚህ በሱባኤ ወቅት በስውርና በግልጽ ከሚፈትኑን አጋንንት መላእክት እንዲጠብቁን የወደድነውን መልክ ድርሳን በቀን አንዴ ብናደርስ ጥሩ ነው። ምክንያቱም አቅማችንና ልምዳችን ይወስነዋል።
ግን ከሱባኤ ውጭ የወር በዓላቸውን ጠብቀን ድርሳናቸውን መልካቸውን ብናደርስ ጥበቃቸው አይለየንም። ከድርሳናት ጋር በተያያዘ ለብዙዎች ጥያቄ የሚሆን አለ። ይህም ሴት ድርሳን ማድረስ ወይም ማንበብና መጸለይ ትችላለች ወይ የሚለውን ስናይ አንዳንዶች አትችልም ይላሉ። ይህ ስህተት ነው። ሴት ድርሳን ማድረስ ወይም መጸለይ ትችላለች። አንዲት ሴት ቅዱስ ሚካኤልን ወይም ቅዱስ ገብርኤልን ከወደደች ፍቅሯን ስሙን በመጥራትና በመዘከር ብቻ ሳይሆን ድርሳኑን በዕለተ ቀኑ በማድረስ ወይም በመጸለይ ጭምር መግለጽ ትችላለች። ግን በማህበር ከሆነ ወንድ ቢሆን ይመረጣል። ቅድስት አፎሚያ በቅዱስ ሚካኤል ፍቅሯ በመጽናቱ ከጠላት ሰይጣን እንዴት እንዳመለጠችና ምን እንደተደረገላት ድርሳኑ ይነግረናል። በቅዱስ ሚካኤል ዓመታዊ ክብረ በዓሉ አንዱ የሚነገረው የቅድስት አፎሚያ ታሪክ ነው። ይህ ማለት ሴቶችም ድርሳን በማድረስ ታምራት እንደሚደረግላቸው አንዱ ማሳያ ነው።
የተከታተላችሁት ነው። እውነት ለመናገር እዚህ ላይ እኔ ምንም የምጨምረው ነገር የለም እና ከአባቶቼም ከመምህራኖቼም ስለማልበልጥ ብዙ ነገር ነግረውናል። እኔም እንደናንተው ነው በዚህ ቪዲዮ በእውነት የተማርኩት። ብዙ ነገርን አግኝቻለሁ። ብዙ ማላቃቸው ነገሮች በዚህ ቪዲዮ በርካታ ነገሮችን አግኝቻለሁ እና እንደው ጾሙን ደግሞ በሰላም ጀምረን በሰላም በፍቅር ደግሞ ጻድቀ ልቦናችን የልቦናችን መሻት ከኃጢአት በስተቀር ተፈጽሞ ለእመቤታችን ለቅድስት ድንግል ማርያም ለብርሃነ ዕርገቷ ለብርሃነ ትንሣኤዋ እንዲያደርሰን የአምላካችን ቅዱስ ፈቃድ ይሁንልን። ሁላችንም እንግዲህ በዚህ ወቅት እርስ በርስ ጸሎት እያደረግን ለሀገር ለወገን ጸሎት እያደረግን በሃይማኖት ደግሞ እስከ መጨረሻው እንዲያጸናን አምላካችን እየለመንነው እንድናሳልፍ ለማለት እወዳለሁ። እንግዲህ በዚህ ጾም የተለያዩ መርሃ ግብሮችንም ይዤ እመጣለሁ። የምንማማርባቸው ነገሮች በተለይ በቀን አንዴ ለሕይወታችንም ሰጥተን የምንማማርባቸውን ነገሮች ይዤ እመለሳለሁ። እስከ መርሃ ግብሩ ፍጻሜ አብራችሁኝ ስለነበራችሁ እጅግ አከብራችኋለሁ። በሌላ ዝግጅት እስክንገናኝ ቸርን ሰንብት።